ታስታውሱ እንደሆነ ከነቢይ ጆሲ ጋር ንግግር እያደረግን ነበረና ጆሲን በአንዳንድ ነገር ላይ ማለት ነው፣ እንደምታውቁት እኔ መንፈሳዊ አባቱ ነኝ። ወደ ጌታም የመጣበት ምክንያት ታሞ በሆስፒታል ውስጥ በነበረበት ሰዓት ሶስት አይነት ህመም፣ specially ካንሰር፣ የአንጀት ቲቢ፣ የተለያየ ነገር አሞት በነበረበትና 6000 አጋንንት ላዩ ላይ ነበረ። እስራቱን አያውቅም ነበረና በዛ ውስጥ እያለ የእግዚአብሔር መንፈስ ሊያድነው ስለፈለገ ማለት ነው። ያው ብዙዎች እንግዲህ እሱን የሚያውቁት እናት ቤተሰብ ይጸልያሉ፣ ያለቅሳሉ። እና የእግዚአብሔር መንፈስ እዛው በተኛበት ሌሎቹም በተመሳሳይ በዛ በካንሰር ህመም የሚታመሙ በሚሞቱበት ሰዓት፣ ሬሳ በሚወጣበት ሰዓት አንድ ነገር እግዚአብሔር ለሱ አመለከተው ማለት ነው። የት ነው? እኛ ቦሌ አማኑኤል ነበር የነበርንበት church ላይ እንዲመጣ አሳየው እና የእግዚአብሔር መንፈስ ወደዛ መጥቶ እንደምታውቁት ሁላችሁም ከዛ ከከባድ ህመምና ከ6000 ሌጊዮን መንፈስ ነበር የነበረበት ተፈታ። አይታችሁ ከሆነ surgery ሲያረጉለት አልገጥም ብሎ ነው፣ infected ሆኖ ነበረ እና ሰውነቱ ሙሉ በስብሶ ነበር። እንደምታውቁት የጌታ መንፈስ ከዛ ተአምራት አድርጎ ነው ጌታ ኢየሱስ ክርስቶስ ወንድሜን ጆሲን የፈወሰው ማለት ነው። እና ከዛ በኋላ እንግዲህ እንደምታውቁት ጆሲ ማገልገል ጀመረ፣ መማር ጀመረ፣ ማገልገል ጀመረ። እግዚአብሔር ተናግሮት ነበረ፣ ታገለግለኛለህ ብሎ ነበረ፣ ማገልገል ጀመረ። ማንኛውም ሰው በህይወት ላይ መበርታትና መድከም እንዳለ ጆሲም የተለያየ ችግር ገጠመው። በተለይ ከሰዎች ጋር በሚፈጥረው የተለያየ ንግግር በምናምን በተለያየ ነገር በህይወቱ ችግር ውስጥ ገባ። በዛ ጊዜ እውነትም ነው ሰዎች ብቻ አይደለም እኔም አዝኜ ነበረ፣ እኔም ተቆጣሁት። ግን ጆሲ በጣም የወደድኩለት በጣም ጥሩ ነገር አለ። በፊትም መወድለት አሁንም መወድለት ነገር አለ። ጠራሁት፣ መጣ እኔ ጋ መምከር ጀመርኩኝ። የእግዚአብሔር ቃል አስተማርኩት። ስህተት ነው ይሄ ነገር ልክ አይደለም፣ ስተሃል አልኩት። ማስተካከል አለብህ፣ ንስሐ መግባት አለብህ አልኩት። ብዙ ተነጋገርን። ጆሲ አንዱ ማለት ነው ይሰማል፣ ያከብረኛል። እሺ ብሎ ማለት ነው ተንበረከከ። በቃ እንደው ጸልይልኝ እዛው ማለት ነው የጠራውበት ቦታ ላይ ሁሉ አለና የመጀመሪያው ነገር ከጆሲ አንዱ የምወደው መስማት ነው። ያ ብቻ አይደለም፣ ከጆሲ የምወድለት ነገር አለ። አሁን ቤተሰቡን በጣም ይወዳል። ጆሲን የምታውቁት ጆሲና ቤቱ ስትሄዱ ያለው ጆሲ ይለያያል። ሚስቱን እንዴት እንደሚያከብር፣ ልጆቹን እንዴት እንደሚያከብር amazing፣ በቃ በጣም በጣም የተለየ ነው። ቤቱም ሄድኩ። ከዛ በኋላ መከርኩት። እንግዲህ ከተወሰነ ጊዜ በኋላ ነው ወደዚህ መድረክ ያመጣሁት። በአደባባይ ነው ያጠፋው፣ በሚዲያ በአደባባይ ንስሐ መግባት አለብህ። ከዛ በኋላ ዲሲፕሊን ደግሞ መደረግ አለብህ። መታገር ከአገልግሎት ከየትኛው አገልግሎት church ላይ የምታገለግለው፣ ሚዲያ ላይ ቆመ የምታገለግለው አገልግሎት ሁሉ ማቆም አለብህ ስለው ጊዜ ልክ እንደ ሕፃን ልጅ እሺ ያለኝ ሁሉን ነገር ማለት ነው። ከዛ እንደምታውቁት ማንኛውም ሰው መቼስ ቆሞ እንደዛ መናገር በሰው ፊት አይደለም ከባድ ነው አይደል? ስለዚህ ቆሞ እሱ ግን ቤተክርስቲያን አክብሮ እኔንም አክብሮ እግዚአብሔር ያክብረው። እስቲ ለእግዚአብሔር ክብር ስጡ እስቲ። በጣም የሚገርማቸው ነገር ንስሐ እንደምታዩት አልቅሶ ራሱን አዋርዶ ተሳስቻለሁ፣ በቃ ልክ አይደለሁም፣ ያገለገለኝን ሕዝብ የባረከኝን ሕዝብ ደግሞም ማገለግለውን ጌታ በድያለሁ ብሎ ተኝቶ ስቅስቅ ብሎ እያለቀሰ እንደምታዩት ቀጥታ ንስሐ ገባ። ከዛም በፊት እያለቀሰ ነበር። እኔ ስነግረው በእንባ ነበር የሚሰማው። ትክክል ነው፣ አጥፍቻለሁ፣ ብዙ ነገር አጥፍቻለሁ፣ ሙሉ ነገሩን አወራኝ። በቃ በድያለሁ፣ መመለስ ትክክል ነው አለ። ንስሐ ገባ። ይሄ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እኔ የገረመኝ ጆሲ ወታደር ነው እና በጣም ብዙ ሺህ ጦር ነበር ሲያሰለጥን የነበረው። የሚያሰልጠኛ ላይ ሆኖ እንኳን ከተፈወሰ በኋላ ሄዶ እየሰራ ያሳየኝ ነበረ። ውትድርናው የጠቀመው ይመስለኛል። የጠቀመው ነገር ምን መሰላችሁ? ዲሲፕሊን። ለእኛ ከባዱ ነገር ዲሲፕሊን ነው። ለምሳሌ አሁን እስቲ እናንተ አሁን ስልካችሁን በተለይ በዚህ ቲክቶክ በመጣበት ዘመን ማለት ነው፣ ስልካችሁን ማለት ነው ለአንድ ቀን ማለት ነው እንዳትመለከቱ ብላችሁ ያንን ነገር ሳትነኩ ሳታዩ በቃ በጣም በቃ ራሳችሁን ቆጥባችሁ፣ ዲሲፕሊን ማለት ይሄ ነው። በቃ ራሳችሁን ገዝታችሁ አለማየት ትችላላችሁ። ተውት፣ ለአንድ ሰዓት እኮ ተው፣ አንድ ቀን ተው፣ ለአንድ ሰዓት ካለ ስልካችሁ የሆነ ቦታ ደርሳችሁ ተጫውታችሁ መምጣት ትችላላችሁ። ድሮ እኮ ያለ ስልክ ነበር የኖርነው አይደል? አሁን ግን ያለ ስልክ ሰው አይችልም እሱን ሳይመለከት። እና በጣም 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 ካደነኩት ቲክቶክ ላይ ሳይገባ ምን ላይ ሳይገባ ማለት ነው፣ specially ማለት ነው ማገልገል እንዳያገለግል ማለት ነው። በቃ ሰው እኮ አንዳንዱ በቃ ንስሐ ገብቻለሁ ዛሬ በቃ የእግዚአብሔር ሰው ጸልይልኝ ንስሐ ይገባል፣ እግዚአብሔር እኮ ሰምቶኛል ይቅር ብሎኛል፣ በቃ አለቀ። ትክክል እኮ ነው። ይቅር አይለው የዛኑ ደቂቃ ነው እግዚአብሔር ይቅር ያለው። ግን የ church ስርዓት ነው ዲሲፕሊን ማድረግ። ለዚህ ጊዜ ዲሲፕሊን ተደርገሃል። ከአገልግሎት ወጣ፣ ኦንላይን እንዳታገለግል፣ በዚህ ማታገለግል ማለት እኮ ሌላ ጉዳይ እኮ ነው። እሱ በዚህ ጊዜ ምን አደረገ ማለት ነው? ምንም ነገር አገልግሎት ሳያገለግል እስከ ዛሬ ድረስ ነበረ። አሁን ደግሞ ምን እናደርጋለን ማለት ነው? Release የምናደርግበት፣ የምንለቅበት፣ የምንባርክበት ጊዜ ነው። ወደ አገልግሎቱ እንዲመለስ እንዲያገለግል ዛሬ በዚህ church በዚህ ሰዓት ነው የሚጀምረው። ጆሲ እስከ ባለፈው ዓመት አድርገነዋል። ልክ ነው። በዚህ ዓመት ከዛ ምንም ነገር ሳያደርግ ሳይነካካ እጁም ምን ማለት ነው? አገልግሎቱን ማለት ነው። እኛ ያገርነው ከምንድን ነው? ከአገልግሎቱ ነው። በቃ ወደ ስብከት ወደ ምናምን ሳይድ ራሱን እንዲመለከት እኔም እየመጣው እየመከርኩ ነበር፣ ምን እያልኩት ነበረ። ስለዚህ ጆሲ ዛሬ እሁድ ተብሎ በሚጠራው ቀን በዚህ ቀን ወደ አገልግሎት የሚጀምርበት፣ ቤተክርስቲያን እሱን release የምታደርግበት፣ የሚጀምረውም አገልግሎት እዚሁ ላይ ይሆናል ማለት ነው። የእግዚአብሔርን ቃል ያገለግላል። ሌሎቻችሁ ትምህርት ይሆናል ማለት ነው። አውቃለሁ አንዳንድ ሰዎች ማለት ነው እንዲህ ሊሉ ይችላሉ። ምንድነው አሁን አገልግሎት የሚጀምር ይረሸን የሚል ሰው አለ። መጽሐፍ እንዲህ ነው፣ ልጆች ሆይ ኃጢአትን እንዳታደርጉ ይሄንን እጽፍላችኋለሁ። ብታደርጉ ግን if ነው፣ ብታደርጉ ግን በአብ ዘንድ ምን ጠበቃ አላችሁ እንጂ ተረሸኑ የሚል የለም። እግዚአብሔር የተመሰገነ ነው። ልክ ነው። ቅጣት አለ፣ ዲሲፕሊን አለ። ዛሬ ይጀምራል። እንኳን ደስ ያላችሁ ላለው ለቤተ ክርስቲያንም እንኳን ደስ ያላችሁ። ለብዙዎች ትምህርት ነው የሚሆነው። በቃ ቤተ ክርስቲያን ዲሲፕሊን ካረገች አጥፍተህ በቃ ትክክል ነው። ጌታ ንስሐን ሰምተዋል፣ ይቅር ብለዋል። ግን በቤተ ክርስቲያን ዲሲፕሊን አለ። ስለዚህ እንደዚህ መደረግን መማር አለብን ሁላችንም ማለት ነው። ሁላችንም ከኔም ጨምሮ ይሄን መማር አለብን። ወደዚህ ይመጣና እጸልይለታለሁ። ዳኪን ተከለፈገቲነመቱ ታሊያ ቮንታ ያርዲላ ወከቲነመሱ። ቅዱስና ጻድቅ የሆንክ የተፈራ የእስራኤል ቅዱስ እግዚአብሔር ሆይ አመሰግናለሁ። ስለ ወንድሜ ጆሲ አመሰግናለሁ። እግዚአብሔር ሆይ አንዲት ሰዓት እንኳን በዚህ ዘመን ጌታ ሆይ ከ social media መለየት ሰዎች ሁሉ ጌታ ሆይ የሚከብዳቸው ነው። ብዙ ሰው addict በሆነበት ሰዓት ጌታ ሆይ እግዚአብሔር አምላክ ሆይ ሱስ በተያዘበት ሰዓት እግዚአብሔር ሆይ ቤተ ክርስቲያን አክብሮ፣ እግዚአብሔር ሆይ ባሪያህን አክብሮ፣ እግዚአብሔር ሆይ እስከ ዛሬ ዝቅ ብሎ ስለታዘዘ አመሰግናለሁ። ዛሬም አንተን መታዘዝ ስለጀመረ፣ ቤተ ክርስቲያን ስለታዘዘ ጌታ እግዚአብሔር ሆይ ስለ ጆሲ አከብርሃለሁ። በኢየሱስ ስምና ስልጣን እባርከዋለሁ። የተባረከ ይሁን። ለቤተ ክርስቲያን በሰጠው ስልጣን ባረኩት። ምህረት አድርግለት አባቴ። ዛሬ ፈትቼዋለሁ። ከታሰረበት ከየትኛውም እስራት ፈትቼዋለሁ፣ ፈትቼዋለሁ። ወንጌልን ይዞ በዓለም ዙሪያ ይሂድ። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ይላል ቃልህ አባዬ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጆሲ ወንጌልን ይዞ ይሂድ። አባት ሆይ ሰው ይበረታል፣ ሰው ይደክማል። ሰው ጌታ ሆይ ያለማል፣ ይሰራል፣ ደግሞ ያጠፋል። አባት ሆይ ጥፋቱን አይቶ እግዚአብሔር ሆይ ውድቀቱን ተመልክቶ ንስሐ ገብቶ ዛሬ ጌታ ሆይ ስለተመለሰ አመሰግናለሁ። ዝቅ ስላለ አመሰግናለሁ። ዛሬ በዚህ ቀን በዚህ ወር መጨረሻ እግዚአብሔር አምላክ ሆይ በኢየሱስ ስም ጆሲን ፈትቼዋለሁ። ያገልግልህ፣ በብዙ ሞገስ ይውጣ። ከዚህ በኋላ ባጠፋው ጥፋት አይገኝ። እርዳው፣ አግዘው አባቴ። በአብ በወልድ በመንፈስ ቅዱስምና ስልጣን ላንተ ሰጥተነዋል። You are blessed። ልዑል እግዚአብሔር ይባርክህ፣ ያስፋ፣ ይጠብቅህ። በእግዚአብሔር ሞገስ ውጣ፣ በእግዚአብሔር ሞገስ ግባ። የነካው ይባረክ። ንግግሮች ሁሉ ሞገስ ያላቸው ይሁኑ። የከንፈር ቃላት ጣፋጭ ይሁኑ። በኢየሱስ ክርስቶስ ስምና ስልጣን ብዙዎችን የምትመልስ ያድርግህ። ብዙዎች ከጨለማ ወደ ብርሃን በአንተ የሚመልሱብህ ይሁኑ። አንተን ያየ ኢየሱስን ይመልከት። የክርስቶስ ጥሩ መገለጫ ያድርግህ። በኢየሱስ ስም በፍቅሩ እሱን በመፍራት የተባረክሁን በአብ በወልድ በመንፈስ ቅዱስ ስምና ስልጣን ባርከነዋል። አሜን። ክብር ለእግዚአብሔር ይሁን። ለመንፈስ ቅዱስና ለጆሲ እሰጣለሁ።
እወድሃለሁ።
እኔም በጣም እወዳለሁ።
ሃሌሉያ! ኢየሱስ ያድናል። እዚች ስፍራ ቆሜ አንድ ነገር ብዬ ነበር። እኔ ያለ ኢየሱስ መኖር አልችልም። እስቲ ከጎናችሁ ያለውን ሰው ያዝ አድርጉትና አይን አይኑን እያያችሁት እኔ በሉት፣ ያለ ኢየሱስ መኖር አልችልም። የኛ ያልናቸው ሰዎች ፊታቸው ሲጠቁር፣ ተስፋ ያደረግናቸው ሰዎች ጀርባ ሲሰጡ፣ ፊቱ ያልጠቆረ፣ ጀርባ የማይሰጥ፣ ብንታመንበት እስከ እርጅና እስከ ሽበት የሚታመን እንዲህ አይነት ሊቀ ካህን ስላለን፣ አሜን፣ አሜን፣ አሜን። እንዳውም እኮ የዕብራውያን ጸሐፊ ሲናገር ይገባናል። አሜን ነው ወይ? እግዚአብሔር ለዘላለም የተባረከ ይሁን። አዎ፣ ብዙ ቤተክርስቲያን ብላለች። በብዙ ውጣ ውረድ፣ በብዙ ድካም እየደከማችሁ ያላችሁ ሰዎች እግዚአብሔር ፊት አትጥፉ፣ ተስፋ አለ። እኔ ማሳያ ምልክት ስለሆንኩ ማለት ነው። ስወድቅ እያነሳ፣ ስስት እየመለሰ ዛሬም እግዚአብሔር በክብሩ በቤቱ አቁሞኛል። አሜን፣ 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 አሜን። እኔ እዚህ ስፍራ እንድቆም House of Holy Spirit International ቤተክርስቲያን ይህ ነው የማይባል ታላቅ ዋጋ ከፍላለች። መንፈሳዊ አባቴ እንደ አባት ተሸክሞ፣ ሁል ጊዜ እናገራለሁ። በዚህ በዘመን እላቂ ምድር ወደ አንድ ጠርዝ ተገፍታ በተወሰደችበት ጊዜ ከሰባው መካከል አገልጋይ የሚመስሉ እያረዱ የሰባውን ሲበሉ፣ ነገር ግን ከሰባው መካከል የሚበላ ሳይሆን የሚበላ እውነተኛ እረኛ። ኧረ አሜን፣ አሜን። እግዚአብሔር አምላክ እንዲህ አይነት አባት ስለሰጠኝ ስለ እግዚአብሔር ሰው ነቢይ ታምራት ደምስስ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ተቆጥቶ ገስጾ ከመስመር ስወጣ ወደ መስመር እንድገባ አድርጎ እግዚአብሔር በእኔ የጀመረውን ወደ ፍጻሜ እስኪያመጣ ድረስ ላይተወኝ ላይጥለኝ፣ ከዚህም በኋላ ብደክም እጆቼን እየያዘ ሊያበረታኝ ቃል ስለገባልኝ ስለ ታምዬ እግዚአብሔርን አመስግኑ። ጌታ ኢየሱስ ለዘላለም የተባረከ ይሁን። በዚህ ያሉ አገልጋዮች ኢትዮጵያውያን፣ ኤርትራውያን፣ በጣም ብዙ ሰዎች የእግዚአብሔር ሰው በእንባ፣ እናቶች በተለይ በእንባ ብዙዎቹ ስለ እኔ ቃተዋል፣ ስለ እኔ ጸልየዋል። ሁላችሁንም በእግዚአብሔር ስም ላመሰግናችሁ እወዳለሁ።
በኢትዮጵያ couple ኦች ባልና ሚስት የሚሰሩት prank የሚባል ነገር አለ። አንዳንድ ነገር ከሌሎች ዜጋ ስንወስድ በማስተዋል ብናደርገው ደስ ይለኛል። የሌሎች ዜጎች እንደዚህ አይነት ነገር ያደጉበት ነው። Prank መደራረግ፣ ጨዋታ ምናምን ያደጉ ነው። በእኛ ደግሞ ሲሆን አስተማሪ ከሆነ ደስ ይለኛል። ግን ሚስትና ፍቅረኛ ሁል ጊዜ እየተበደለች የሚሰራው ቪዲዮ የወንዶችን ባህሪ ምን አይነት እንደሆንን፣ ለሴቶች ግድ እንደሌለን፣ ለፍቅረኞቻችን ወይም ለሚስት ግድ እንደሌለን አድርጋችሁ ብዙ ጊዜ ወንዶች የምትሰሩት ነገር አለና ካየሁት ነገርና እምባዬን ካመጣው ምናልባት ብዙዎቻችሁ ይህንን ቪዲዮ ያያችሁ ያለቀሳችሁም አላችሁ። ሚስቱ ናት። እሱ ለክፋት አይደለም። I understand የአንተ intention ሚስትን ለማስለቀስ፣ ሚስትን ለማስከፋት ሳይሆን more focus ያረከው view ላይ ምን ላይ እንጂ የባለቤት፣ የሚስት፣ የልጆች እናት ስሜት ላይ አይደለም። እና ምንድን ነው ያላት? በቃ የምትበይውንም ቀንሺ፣ ሁለተኛ ደግሞ ያለችው ሁለተኛ ልጅ እኛ ራስን ያልከኝ እንውለድ ብላ ብላ አራስ ይዛ፣ ትንሽ ልጅ ይዛ እንደገና ሌላ እርጉዝ ናት። ይህ ነው ያማል። እንደዛ አይነት ከዛ ወይ ስራ ስሪ ወይ ደግሞ ምግብ ቀንሺ፣ ከምግቡ ቀንሺ እያለ mood ሲይዝባት አየሁ። እና ወንድም አንድ ነገር ልንገርህ፣ I know ሚስትን ትወዳለህ፣ በባልና በሚስት መግባት ከባድ ነው። ግን ለ view ብላችሁ የምታደርጉን ነገር እጅግ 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 በጣም በጣም ፈር የለቀቀ ነገር ነው። ሚስትን አንተ ያላከበርካት ሌላው ሊያከብርልህ አይችልም። ሚስቴን ከማስለቅስ የዕለት ሞቴን ይስጠኝ። ሚስቶቻችሁን ፍቅረኞቻችሁን አታስለቅሱ። አንተ ካላስደሰትካት ማን ሊያስደስታት ነው? አንተ mood ከያዝክባት፣ አንተ ካስለቀስካት፣ ሌላ ሰው ቢሰድባት፣ ሌላ ሰው ቢያንጓጣት ምን አይነት መልስ ነው ያላት? ስለዚህ በፍቅረኞቻችሁ ላይ የምትሰሩት prank ወይም ደግሞ ቪዲዮ፣ የ couple ቪዲዮ ብዙ አትችሉበትም። ኢትዮጵያውያን you're not talented።
Be honest ኦች talent የላችሁ። የሌላውን አምጥታችሁ ኮፒ ታደርጋላችሁ። ኮፒ በምታደርጉበት ጊዜ ብዙ ጊዜ copy fake ነው፣ ትክክል አይመጣም። እና አብዛኛው ኢትዮጵያውያን በፍቅረኞችም በሌሎች ነገሮችም prank ሲሰራ በማስተዋል ቢሆን ጥሩ። Content idea የላችሁም። አበሻ የሆነ ሰው ሬስቶራንት ይክፈት ሬስቶራንት ይከፍታል፣ ልብስ ይክፈት ልብስ ይከፍታል፣ ዊግ ይሽጥ ዊግ ይሸጣል። በቃ የሁሉንም ሰው ኮፒ ማድረግ እንጂ የራሱን idea create አድርጎ የመስራት በጣም ጥቂት ሰዎች ነን የራሳችን content ያለ። ያንን idea ችሁን ስሩበት፣ አይምሯችሁን አሰሩት። ሰው ያላየው ሰው ያላደረገው እስቲ ልሞክረው ብላችሁ በራሳችሁ ብትሄዱ ጥሩ ነው። ስለዚህ በተለይ በፍቅረኞቻችሁ በጓደኞቻችሁ እንደዚህ አይነት prank የምትሰሩ ሰዎች ምናልባት ትዳራችሁን ዋጋ ሊያስከፍል ይችላል። እኔ ሚስቴ ላይ ማንም መቶ ሙድ አይዝም። ለምን ቢሊዮን ዳላር ጥንቅር ብሎ አይቀርም። እንደዚህ አይነት ቁማር በፍቅረኞቻችሁ በሚስቶቻችሁ ላይ ባትሰሩ መልካም ነው ብዬ አስባለሁ። እና እንደዛ እያለቀሰች አንተ ስትስቅ ለ prank ነው ብለህ ጥሩ አይደለም ወንድም። ትዳራችሁን እግዚአብሔር ይባርከው። እንደዚህ አይነት ቀልዶች ግን በ social media ላይ እያመጣችሁ ሰለጠንን ብላችሁ የምታደርጉት ነገር ትዳራችሁን ዋጋ ሊያስከፍል ይችላል ብዬ አስባለሁ እና ከዚህ ነገር ተጠበቁ ለማለት ነው።
በጣም ኃይለኛ ነሽ አንቺ። ማን ነው የሚያውቅሽ እዚህ ቤት?
ማንም አያውቀኝም። በጣም ኃይለኛ ነኝ። እውነት ነው። አዎ ነገር አለቅም።
አትለቂም። በጣም የራሴ ጉዳይ። ቤት ውስጥ ራሱ እኮ ያገባሻቸው ባሎች ሚስት ናቸው እንጂ ባል አይደለም።
ትክክል።
እኔ ራሴ ሲኦል ምን እንደምትመስል አየሁ።
ነፍስ ይጮሃሉ እዛው ሞቱ ሰው።
በህይወት አሁን በዚህ ምድር ላይ ያሉ ማቃቸውን ሰዎች እዛ ሲኦል ውስጥ አገኘኋቸው። So called አገልጋዮች።
አገልጋዮች።
አዎ፣ እኔ አንዳንድ ጊዜ ሲኦልን አየን መንግስተ ሰማያትን አየን ብለው ብዙ ሰዎች ሲናገሩ እንደ ቀልድ ነበር የምሰማው። አዎ፣ በእውነት ይህን ሀሳብ በማሰቤ እንዲህ አይነት ሰዎች መልእክት ሲያስተላልፉ ስላልተቀበልኳቸው በዚህ ሰዓት እንኳን ይቅርታ ልጠይቃቸው እፈልጋለሁ።
ይሄ ቪዲዮ ደግሞ እንዳያችሁት የሚያወራው ምዕመኖቻችሁን እንትን ላኳቸው፣ ሲኦል ላኩና እነማን እነማን መሪዎቻችሁ እዛ እንዳሉ አረጋግጣችሁ ብትመጡ የኔ መልእክት ነው። ይሄ sample እዛ ብዙ ነቢያቶች ምናምን ሐዋርያቶች፣ ፓስተሮች ሲኦል አይቻቸው መጣው ስላለ ጋሼ ምዕመኖቻችሁ ሄዳችሁ ጉዳችሁን ለምን የኔ ፓስተር ይኖር ይሆን አይኖር ይሆን ለምን ትሳቀቃላችሁ? የኔ ነቢይ ይኖር አይኖር፣ የኔ ሐዋርያ ይኖር አይኖር፣ የኔ ዘማሪ፣ የኛ church ሙዚቃ መሳሪያ ተጫዋች ይኖር አይኖር ሲኦል ብላችሁ ከምትሳቀቁ ግዴላችሁም በቃ ሂዱና ውረዱና ሲኦል ምዕመኖቻቸውን ነው እኔ የማውረው። ምዕመኖቻቸው ሄደው ወርደው አረጋግጣችሁ ብትመጡ ምን ይመስላችኋል? ይሄንን ለዚህ ለሐሰተኛ ምዕመን ነው፣ ለሐሰተኛ ምዕመን ለሱ ሄዳችሁ የተጸለየበት ነው፣ የተጾመበት ነው፣ ትንቢት ቃል የወጣበት ነው፣ የተለቀለቀ ነው፣ የተቀባ ነው እያለ እየሄድክ እቃዎቻቸው የምትሸምትላቸው ምዕመን፣ ሐሰተኛ ምዕመን ውረዱና ሲኦል እስቲ መሪዎቻችሁን እዛ check አድርጋችሁ ብትመጡ አይሻላችሁ? ለምን ትሳቀቃላችሁ? ጋሼ አይቼ መጥቻለሁ ብለዋል። እኔ ነው የምትገርመኝ ማሚ ናት ጋዜጠኛዋ፣ በጣም ትገርመኛለች። የእሷን interview የምታደርጋቸውን ሰዎች ገብቼ ሳይ በጣም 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 የሚያስቁ ሰዎችን ነው interview የምታደርገው። ግን ቲክቶክ ግን ይሄ ምናምን እግዚአብሔር ግን እንደው እና ሚዲያ ነፍሱ አይማርም እኮ። ሚዲያ እኮ ስንት ጉድ እያሳየን እኮ ነው። ጉድ፣ ስንት ጉድ። እኔ ቲክቶክን ማመሰግነው በነገራችን ላይ ኢትዮጵያ ውስጥ ቁራጭ ሳንቲ አለመክፈሉ ነው። ይሄን ንገሩልኝ ለቲክቶክ። በጣም ጌታ ይባርክ። የቲክቶክ CEO ዎችን በጣም በጣም ጌታ ይባርካችሁ። በ view በእይታ ድንቡሎ ሳንቲ አለመክፈሉ እንደ ዩቲዩብ እግዚአብሔር በእውነት፣ እግዚአብሔር በእውነት ባለውለታችን ነው ቲክቶክ። ቲክቶክ ሳንቲ የሚከፍል ቢሆን በእይታ በ view ኢትዮጵያ ውስጥ የማናየው ነውር፣ የማናየው ብልግና፣ የማናየው ግፍ አይኖርም ነበር። እውነቴን ነው የምላችሁ። እጅግ የመጨረሻ የነውር ጥጎችን እናይ ነበረ ቲክቶክ ላይ። ቲክቶክ በ view የሚከፍል ከሆነ ሚስቶቻቸው ላይ የሚሰራውን prank አይታችኋል አይደል? ሚስት በማስለቀስ፣ በማስደንገጥ፣ በማሳቀቅ፣ በማዋረድ፣ በማሳፈር እይታ የሚስቡ ወንዶች፣ ደንቆሮ የሆነ አስተሳሰብ ያላቸው፣ የወር ቆሻሻ ጭንቅላት ያላቸው ሰዎችን ቲክቶክ ላይ ያያቸዋል። ዝሙቱን፣ እርኩሰቱን፣ ድብድቡን፣ አመፁን አይከፍልም ቲክቶክ ድንቡሎ። ተስፋ ቁረጡ። 1 ሚሊዮን እይታ ስላለ 5 ሳንቲም ወላ ሃንቲ አይከፍላችሁም። ቢስታ ቢስቲኒ አይሰጣችሁም ቲክቶክ። ቁርጣችሁን ወቁና ሰርታችሁ ብሉ። ይህ ስራ ፈት ድንጉላ የሆነ ኢትዮጵያዊ ተማሪ፣ ስራ መፍጠር ማይችል፣ ዝቅ ብሎ ስራ ማስራት የማይወድ፣ የስራ ስነ ምግባር የሌለው፣ በቁሙ የሞተ ወጣት፣ ወላጅ ሆዱን አስሮ ቀነቱን ቋጥሮ አስተምሮ ስለ ትምህርት ምንም ግንዛቤ የሌለ። ዘንድሮማ ደስ ብሎኛል።
ግን ተተግብሮ ማየት ፈልጋለሁ። ስልክ፣ ሞባይል ትምህርት ቤት ግቢ ውስጥ ይዛችሁ እንዳትገቡ የሚለው መመሪያ ማየት ፈልጋለሁ። ቆይ እስኪ አሁን check አደርጋለሁ፣ እየዞርኩኝ በየትምህርት ቤቱ check አደርጋለሁ። እየተተገበረ ነው ወይ የሚለውን ነገር ማለት ነው። ትምህርት ህይወትህ አይደለም፣ እንጀራ አይደለም ትምህርት። ያልተማረ ወላጅ፣ ያልተማረ ቤተሰብ አንተን የግል ትምህርት ቤት ሳይቀር እያስተማረ አንተ ውጤት መምጣት ማትችል፣ library ገብተህ ማንበብ ማትችል፣ ሱሳሱስ የምታሳድዱ፣ ዝሙት የምታሳድዱ ወጣቶች መውደቂያችሁን ማመቻቸት አለባችሁ። ለእናንተ ምንም ርኅራኄ አያስፈልግም። ወላጅ እናንተን ያለበት ማስተማር ነው። 18 ዓመት ከሞላ በኋላ ሂድ፣ የራሱ ጉዳይ፣ ሂድ ስራ። ወይ ስነ ምግባር የለ ወይ ትምህርት እውቀት የለ። ስለዚህ ትምህርት ቤት ውስጥ ሞባይል ይዞ እንዳይገቡ የወጣው መመሪያን ተስማምቼበታለሁ። እነዚህ ናቸው አሁን ቲክቶክ ላይ እጅግ የሚያስጠላ የሚያስጠላ እንትን የሚለው። የለም፣ ቲክቶክ አይከፍልም። ከ10,000 በላይ ከሆነ 10,000 አይደለም 10 ሚሊዮን እይታ ቢኖር ድንቡሎ አይከፍልም። ቲክቶክ የሚከፍል እያላችሁ እዚህ ያመጣችሁ የምታጭበረብሩ አንዳንድ ህሊና ቢሶች አላችሁ። ህሊና ቢስ ለማኝ ለቃቃሚዎች አላችሁ። ቲክቶክ ላይ ወጣቱ የምታሳስቱ፣ በእይታ ሳንቲም የሚከፍል እንትን ተጀመረ፣ ሳንቲም የሚከፍል app መጣ እያልክ ደንቆሮ፣ ለተናናሾች እንኳ ማሰብ የማትችል አንተ ለማኝ ለቃቃሚ የሆነ በየሰፈሩ እንትን ድድህን እያሰጣ ሌሎችንም እንዳንተ አይነት ማህበር የምትፈጥር በጣም ነው የምናደደው። በዚህ ወደ ሐሳቤ ልመለስ። መሪዎቻችሁን ሂዱና ሲኦል ፈልጓቸው እየተባላችሁ ነው። Prophet እንትናን ሂድና ፈልገው ሲኦል እያለ ነው ጋሺ። ከየት እንዳመጣ አላውቅም። ከዚህ በፊት ሲኦል ሄደን መጣ ቢሉ እባክህ እኔ አሁን personally አላምንም። ሲኦል እዚህ ምድር ላይ አለልህ። ምን ሲኦል ሄደ ምን የተለየ ነገር ልታይ ነው ሲኦል የተላከው? በጣም እኮ የሚገርም ነው። ሲኦል ሄድከው ምን የተለየ ነገር ልታይ፣ እዚህ ምድር ከምታየው ምን የተለየ ነገር ልታይ ነው ሲኦል የምትላኩት? ሲኦል ሄደ መጣ የምትሉ ሰዎች ምን የተለየ ነገር ልትነግሩን፣ ምን የተለየ ሪፖርት ይዛችሁ ልትመጡ ነው የምትሄዱት እዛ? ወንድ ለወንድ እዚህ ይጋባል፣ ሴት ለሴት እዚህ ይጋባል። የ5 ዓመት የ4 ዓመት ህፃን ትደፈራለች። ዘግናኝ ግድያ፣ ዘግናኝ ግፍ፣ ጭካኔ፣ ሌብነቱ፣ አመፃው፣ ደም ማፋ ምን ሲኦል ምን ልታይ ሲኦል የሄዳችሁት? ምናልባት እዚህ ያያችሁትን ነገር በህልማችሁ አይታችሁ የጭንቅላት ችግር ገጥሟችሁ ሊሆን ይችላል፣ psycho problem እንጂ እዚህ ምድር ላይ ምን የማታየው ነገር አለ? ምን ያላየነው ነገር አለ? ኢትዮጵያ ውስጥ ሰው ሃይማኖት አለኝ ብሎ ጭካኔና ግፍ ያየንበት፣ ስራ ማይወድ፣ ስራ ጠል የሆነ፣ በአቋራጭ በጥገኝነት ሀብታም ለመሆን ስንት ግፍ የሚሰራባት፣ ስንት አመፅ የሚሰራባት ምድር ሆና የለ እንዴ? ለማንኛውም ግን አይ ሲኦል የተለየ ነው እዚህ ምድር ላይ ያለው ካላችሁ፣ ከቻልክ ይህንን ሰውዬ ከቻለ ያያቸውን እነማን እነማን እንደሆኑ ይናገር፣ እነማን እነማንን እንዳየ። እኔ አሁን ለምሳሌ እነማን እነማን ቀድሞ እዛ ገብተዋል፣ አካላቸው እዛ ነው፣ ጥላቸው ነው እዚህ ያለው መገመት እችላለሁ። ነገሌ ነገሌ፣ ነብይ ገሌ፣ ነብይ ገሌ፣ ነብይ ምናምን ማለት እችላለሁ። Apostle ገሌ፣ apostle ገሌ፣ ፓስተር ገሌ፣ ዘማሪ ገሌ፣ ሙዚቃ ገሌ ተተተተተ blah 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 ማለት እችላለሁ። ግን እሱ ያያቸውን ሰዎች ቢናገር ቢናገር፣ ካልተናገረ ደግሞ ምዕመኑ ሄዶ ቢያይ፣ ሲኦል ወርዶ ሄዶ ሲኦል ሄዶ እነማን እነማን መሪ ለምን እንዳልኳችሁ ነው። እንደ ማትሪክ ውጤት መጓጓት የለባችሁ። መጣ አልመጣ፣ አለፍኩ አላለፍኩ መሳቀቅ የለባችሁም። ግልጽ ነው አይደለ? ገብታችሁ ሂዱና እናንተ ሐሰተኛ ምዕመን አትሂዱ ስትባሉ የምትሄዱ፣ አትንኩ ስትባሉ የምትነኩ፣ ቁጭ ብላችሁ አርፋችሁ እግዚአብሔርን ቃል ተማሩ ጸልዩ ስትባሉ እንትናችሁ ላይ ምስማር የተቀመጠ ይመስል እንትን በመዞር የምታምኑ እናንተ መሪዎቻችሁን ሂዱና እዩ። ቀጣይ እናንተም ስለሆናችሁ ያው ተያይዛችሁ ስለሆነ የምትገቡት ማለት ነው። እዛ ተያይዛችሁ ስለሆነ የምትሸኙት ይህን ብታዩ ለማለት ነው።